በተለይ አሁን የከፈትኩት ነሺዳ ይሄን ግን ይሄ ትርጉሙ የሚያውቁት የባሌ ልጆች ወይም ደግሞ የኦሮሞ ልጆች እንጂ ቆምጬ ጉራጌ ምናምን አታውቁትም። ስለዚህ ከዚህ ተራ ብትወጡ ደስ ይለኛል ማለት ነው። ውጡ ከዚህ ተራ። በተለይ ቆምጬዎች እናንተ ድለቃ መስላችሁ ምናምን ይሄን የተነሳችሁ የሼሚካ ነፍታችሁት ይሆናል፣ ግን ድለቃ አይደለም ይሄ። ለምንድን ነው የከፈትኩት? አሁን የከፈትኩት የባሌ ኦሮሞ በተለይ ባሌ ላይ አሁን የነኛ አሁን የሰማችሁት እንትን ነሺዳ ማለት ነው የሰማችሁት እንጉርጉሮ እነኚህ ሰዎች ስንትና ስንት በተለይ የአሩሲ ዚያራ ጊዜ ስንትና ስንት ህዝብ እንዳላበሉ ዛሬ በጣም ሳስባቸው ባለፈ በተራቡ ጊዜ ተርበው እንትን ሲሉ ማለት ነው ህፃናቶች፣ እናቶች ወጥተው እዛ ጋ ለልመና በወጡበት ሰዓት እነሱ ስንትና ስንት ህዝብ እንዳላበሉ ዛሬ የሰው መጨረሻ ሆኖ ስንመለከታቸው በጣም ስላሳዘነኝ ነው። ሌላ ደግሞ የመጣሁኝ አላህ እንደው እዝነቱን ራህመቱን ያወርድላቸው በሰፊውን አላህ ሱብሓነሁ ወተዓላ በሰፊው አይኑ በእዝነቱ ይመለከታቸው። እነኚህ የባሌ የተራቡ ወገኖቻችን ባሌ ላይ ያሉ ባለፈ እንትን የተባሉ በ social media እንዳለ የተለቀቁ የነበሩ ወገኖቻችን አላህ ሱብሓነሁ ወተዓላ ረህመቱን ያወርድላቸው፣ በሰፊው እዝነቱም ይመለከታቸው። እኔ የዘውትር ምኞቴ ነው። ወላሂ እነኚህ ሰዎች ከስንት ሀገር ከስንት ስንት ቦታ ህዝብ አሩሲ ዚያራ ላይ እንግዲህ ሼከና ሁሴን ወይም ደግሞ አሩሲ ሲባል የማሰሙ ወይም ደግሞ ያልሰማችሁ የላችሁ፣ የሚያታቁም የላችሁ፣ እያንዳንዳችሁ ታውቃላችሁ። ግን እነኛ ስንትና ስንት ህዝብ እንዳላበሉ ስንትና ስንት ህዝብ ቢያንስ ለ2 ወር ለ3 ወር ተቀምጦ እነሱ ጋር በልቶ ጠግቦ ወደ ሀገሩ እንዳልተሸኘ ሁላ እንዳላበሉ ሁላ ዛሬ የሰው መጨረሻ ሲሆኑ በጣም ገርሞኝ ወላሂ ባለፈ እንደውም ተናግሬ ያለው ዛሬ ሁለተኛዬ ነው ስለ እነሱ እንትን ብል የተናገርኩኝ ማለት ነው። ማታ ደግሞ ባወራሁት ቪዲዮ ላይ ዮኒ ሶስት ሰዎች እንደው የአማራ አክቲቪስቶች ዮኒ ደሩ አንድ ደግሞ ማን ነበረ ያሉኝ እነኚህ እንትን ይላሉ ለኢትዮጵያ ለእንትን ምንድነው ይሰጣሉ እርዳታ የሚሉት ነገር ስለ እንትን information ስለነገሩን በጣም ገርመውኝ በጣም እነሱ ለኢትዮጵያ እርዳታ ሰጡ ማለት እንግዲህ አስቡ ወገኖቻችን፣ አላህ ያሳያችሁ። ለኢትዮጵያ እርዳታ ሰጡ ማለት እነሱ ኢትዮጵያ ማን ያባላታል? እስኪ አስቡት። ዮሴፍ ይጥና፣ ደሩ፣ እንደገና ደግሞ ዮናስ ሶስት ሰዎች ለኢትዮጵያ እርዳታ ይሰጣሉ። እንደውም ዮኒ ማኛ ግን የኢትዮጵያ 100,000 ብር የኢትዮጵያ 100,000 ብር እርዳታ ሰጥቷል የሚሉት ነገር information ነገሩኝ ማለት ነው። እሱ እንደውም በውጭ ስራ እሱ ያለ ስራ ቁጭ ብሎ ህዝብ ለህዝብ ሲያባላ ለራሱ ተከፍሎት ህዝብ ኢትዮጵያ ህዝብ ባባላበት ተከፍሎት ይሰራል። ግን እሱ የሚበላበት አቶ እንደገና ኢትዮጵያን ሊረዳ ታሰበ። እንደገና ኢትዮጵያን መርጃ ሊረዳ እንትን አለ። አይ ምስኪን አልኩኝና በጣም ነው እንትን ያለኝ የገረመኝ ማለት ነው። እስኪ ስለ ዮናስ ዮኒ ማኛ ኢትዮጵያን ይረዳል እስኪ በዚህ ወይ ለእንደዚህ ነገር እርዳታ ሰጥቷል የምትሉን ካላችሁ እስኪ መስማት ስለምፈልግ invite ስጡኝ፣ invite ጠይቁኝ፣ አስገባችሁና እንጨዋወታለን። ሌላ ግን ዮናስ እኔም እንደማቀው ህዝቡም እንደማቀው የኢትዮጵያ ወገኖቻችን እንዳለ በአጠቃላይ እንደሚያውቁት ከሆነ ዮናስ ግን አይደለም ሊሰጥ ቀርቶ እሱ ራሱ ለማኝ ነው፣ እየለመነ ነው የሚበላ። ምክንያቱም የኢትዮጵያ ህዝብ ወንድሞቹ አጋጭቶ፣ ወንድሞቹ አፋጭቶ፣ ወንድሞቹ አገዳድሎ የኢትዮጵያ እስላምና ክርስቲያን አገናንቶ የኤሌክትሪክ ሶኬት አገናኝ ነው እንጂ እሱ እርዳታ እስኪ የት እስኪ ምንድን ነው የሰጠ? ምን ያህል ብር የኢትዮጵያ 100,000 ብር ያህል እንትን ብሏል አሉ። እስኪ እሱ ራሱ ግን ደሞዙ ግን የኢትዮጵያ 100,000 ብር እንኳን አይሆንም። የኢትዮጵያ 100,000 ብር ምናልባት 5 10 እንትን ብሎ የሆነ በቃ ሳንቲም ለቃቅሞ ለቃቅሞ አስቀምጦ ነው እንጂ ለኢትዮጵያ ይሄን ሲያባላን ነው እንጂ እንደዚህ በሀይር ስራ ግን እስኪ እነኝ በተለይ እንትና ደግሞ ማን ነው ይሄ ዮሴፍ ይጥና እሱ እንደውም እናምባቸውን ካልተገደሉ ብሎ ሲያወራ ነበር። ወንድሞቹ እንዲገደሉ ሲናገር የነበረ ሰውዬ ለኢትዮጵያ ሕዝብ እርዳታ ሰጥቷል ሲሉኝ በጣም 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 ገርመውኛል ማለት ነው። እንደው የሰፋሪ ልጅ ዛሬ ደግሞ ብለው ብለው ግን ኢትዮጵያን ለማባላት የተነሱ ሰዎች እርዳታ ይሰጣሉ፣ እርዳታ እየላኩ ነው ብሎ የሆናለው ነገር መቀበጣጠር ጀምረዋል። በነገራችን ላይ እናንተም የሆነ ያልሆነ ነገር ከማውራታችሁ በፊት ምን አለ እንደዚህ ብላችሁ ዮናስ ይሰጣል እንደዚህ ከምትሉ ጥሩ ነገር ለእናንተ ጥሩ ነገር ብታስቀምጡ፣ ጥሩ ነገር ብትሰሩ የተመረጠ ነው። ጥሩ ነገር አንድ ሰው ጥሩ ነገር የሰራውን ጥሩ ነገር እንትን ይልበታል። እናንተ ገና ኢትዮጵያ ለኢትዮጵያ የሚያባሉ ሰዎች እርዳታ ይሰጣሉ ስትሉ እንደው ትንሽ አታፍሩም? ትንሽ ኢትዮጵያን ለማባላት፣ ኢትዮጵያን እርስ በራሱ ወንድም እህቱ ለማጋጨት የሚነሱ ሰዎች፣ ኢትዮጵያን እርስ በራሷን እንድትባላ የሚያደርጉ ሰዎች እርዳታ ይሰጣሉ ስትሉ እስኪ ማን ነው ያወቀ? ይሄ ማን ነው እንደዛ ብሎ እስኪ ማን ነው እስኪ ያወቃችሁ ካላችሁ ንገሩኝ በአላህ። በጣም ነው የገረሙኝ ማለት ነው። እርዳታ እየሰጡ አንቺ ቆንጬ ብለሽ ትሰድቢናለሽ፣ እኛ ለተራበ እንትን ላለ እየረዳን ብለውኛል። እስኪ ማን ነው እስኪ ለተራበ ወይም ደግሞ ለአንድ ለተቸገረ የረዳ እስኪ ቆንጬ የተባላችሁ እስኪ ንገሩኝ። ኑ እዚህ ጋር ሰው ፊት invite እንትን በሉና ግቡ ማለት ነው። ምክንያቱም አትገቡማ። ምክንያቱም ይሄ ውሸት ስለሆነ ማለት ነው። ከእውነት የራቀ ውሸት ስለሆነ እንደዚህ አይነት ወለኔ ምን ይላል መሰላችሁ ሲተርብ፣ እነኮ ደረጀ ላውጀቸ ገረጀ ይላል ወለኔ ሲተርብ። እሺ፣ ስለዚህ እናንተ አገር ለአገር አባሉ፣ ሙስሊም ለክርስቲያን አጋጩ እንጂ መቼም እርዳታ ስትሰጡ አላየንም፣ የኢትዮጵያም ሕዝብም አላየም። ይሄን ወቁ። ገባችሁ አይደለም? ስለዚህ አሁንም የባሌ ኦሮሞ ወገኖቻችን ላይ ቢረዱ፣ ህዝቡን አጋጭቶ እንትን ቢላቸው የተቻለን እኔ በበኩሌ ወላሂ የተቻለኝን እረዳለሁ። ግን እንትን ያለ እንደዚህ የሚረዳ ወገን ካለ ወላሂ ከዚህ በፊትም ያናገርኳችሁ በዋትስአፕም በሜሴንጀርም ያናገርኳችሁ ልጆች አላችሁ። ግን እኔ በአቅሜ የተቻለኝን እረዳለሁ። እኔ ማለት ነው ለእነኚህ ለባሌ ኦሮሞ ባለፈ እንትን ላሉት እስካሁን ግን ብጠብቅ ብጠብቅ ግን ደውሎም የጠየቀኝ የለም፣ ማንም እንትን ያለኝ የለም። እኔ ስልክ ቁጥሬን ሰጥቻለሁ ለተወሰኑ ለማውቃቸው ልጆች ቁጥሬን ሰጥቻለሁ። በሜሴንጀር አናግሬያቸዋለሁ። የተቻለኝን እረዳለሁ ብያለሁ። ሌላ በተረፈ ማለት ነው እናንተ ያልሆነ ከውሸት የራቀ ነገር ሰፋሪዎች ከውሸት የራቀ ነገር ገብታችሁ ቡትርፍ ባትሉ በጣም የተመረጠ ነው ማለት ነው። ብትችሉ ብትችሉ ብታረጉ አላህ ይጨምርላችኋል። ካላረጋችሁ ግን የሌለ ነገር እየቀበጣጠራችሁ እንትን ብትሉ እነኛ አሁን የጠራችኋቸው ሰዎች እነሱ ግን ህዝብ ለህዝብ ሲያባሉ ነው የምናያቸው የምናውቃቸው። እንደዚህ በጥሩ ነገር አናውቃቸውም። ስለዚህ ባካችሁ ሰው ሰው ማለት ነው ለሰው መድኃኒት ነው። ሰው ለሰው መድኃኒት ነው። ስለዚህ እናንተ የበላይነት እንትን ለመያዝ ሰውን እንትን ለማለት እንጂ በተለይ ሰፋሪ ወይኔ እባብ አውቆ እግረ ከልክሎታል አላህ አ ስለዚህ እስኪ ቆዩ። ሰፋሪዎች ቢኖሩ ከነሱ ጋር ነበረ ጭውውቴ፣ አነጋገሬ ከነሱ ጋር ነበረ። አ በተቸገረ የምትቀልዱት፣ ያላደረጋችሁት አድርገናል የምትሉ ቀልደኞች በጣም እኮ ነው የምትገርሙት። እኔ ለምን እንደሆነ ታውቃላችሁ ማልመልስላችሁ? በውስጥ ገብታችሁ እንትን ብትሉ አይቼ ጸጥ። እንደውም እናንተ እንትን ስትሉ አልገባም፣ አላየውም አንዳንዴ ማለት ነው። ምክንያቱም ጥሩ ነገር ስለማትናገሩ የምትናገሩትን እንደዚህ ገና ሳላየው ምን እንደምትሉ ስለማስብ በውስጥ ስትገቡ እንኳን አልገባም እኮ እያንዳንዳችሁ ምን አይነት ምላስ እንዳላችሁ ስለማቅ። እና ሀስና ትሸወዳለች ብላችሁ ከሆነ ሀስና አትሸወድም። ይሄንን እወቁ ማለት ነው። አ